ንግስት፣ ይበቃሻል። ተነሽና ተኝ።
እቆያለሁ።
እኔ እንድትቆይ አልፈልግም። ተነሽ ግቢ።
ያፌት ምን አድርጊ ነው የምትለኝ? መተኛት አልፈልግም አልኩ አይደል እንዴ?
ቀስ በይ፣ አትጩኺ። አሁን ተነሽና ግቢ፣ ቶሎ በይ። ቀስ እያልሽ ተራመጂ እንጂ ምን እንደዚህ ያጣድፍሻል?
እናት ምን እየሆንክ ነው? አውርቼ ሳልጨርስ ካልገባን አልከኝ።
አንተ ራስህ ምን እየሆንክ ነው? ሁላችሁም እንደምታውቁት ፂን አፈቅራታለሁ ማለት ነው።
ያው እንደተናገርኩት ነው። ያው ፂም በጣም አፈቅራታለሁ።
ከዛስ ምን ሊፈጠር ነው?
እስከፈለገችው ጊዜ ልጠብቃትና እድሜ ሙሉ ልንከባከባት ቃል ልገባላት ነበር።
ከዛስ ቀለበት ልታደርግላት ነው አይደል?
አዎ። ምን ነው ናት፣ ትክክል አይደለሁም እንዴ?
አዎ፣ ምንም ትክክል አይደለም። ምንም። ቆይ በእንደዚህ አይነት ሰዓትና ሁኔታ እንዴት እንደዚህ አይነት ነገር ታስባለህ?
እንዴ እናት፣ ፍቅር እኮ ጊዜና ቦታ አይገድበውም።
ተው እባክህ ቢኒ፣ አታስቀኝ።
ለምን ትስቃለህ? ያስቃል እንዴ?
ስማኝ ቢኒ፣ አሁን ላይ አንተ ሁሉም ነገር ቀላል መስሎ ነው የሚታየው። ቀለበት ማድረግ፣ መሳቅ፣ መጫወት፣ መዝናናት፣ የሆነ ቦታ መሄድ። እንደሚመስለኝ ፍቅር ማለት ለአንተ ይሄ ነው። እኔ ፍቅርን በደንብ አውቀዋለሁ። ፍቅር እንደዚህ አይደለም።
ተው ናት።
ፍቅር እንደዚህ አይደለም ስልህ አታፈቅራትም ማለት አይደለም። ፍቅር ችኮላ አይፈልግም። ቆይ እሺ፣ ቀለበቱን እሺ ብላ ተቀበለች እንበል። ከዛ ምን ሊፈጠር ነው?
ምን ይፈጠራል? ያው አብረን ሆነን ነው።
አብራችሁ የምትሆኑት የሰው ቤት እየኖርክ ገና ለራስህ መሆን ሳችል እንዴት ነው ነገሮች እንደዚህ ቀለል አድርገህ የምታየው? ቢኒ፣ እንደዚህ እያልኩ ያለሁት እህቴን ስለምወዳት ብቻ አይደለም፣ ለአንተም ስለማስብልህ ነው። ከዛ በፊት መቅደም ያለባቸው በጣም ብዙ ነገሮች አሉ።
ተው ናት፣ የማየውን ንግግር እንዳትናገር።
ይሄ የማየውን ንግግር አይደለም፣ ትክክለኛ ንግግር ነው። እንደ ወንድም አይኔ እያየ እህቴ የማይሆን ህይወቱ ስትገባ ዝም ብዬ አላይም። ፍቅር ምን እንደሆነ ከእኔ በላይ የሚያውቅ ሰው ያለ አይመስለኝም። እኔ በፍቅራችሁ ጣልቃ ልገባ ፈልጌ አይደለም፣ ግን ደግሞ መቻኮላችሁ ጥሩ አይደለም።
እኛ ምንም አልተቻኮልንም። ትክክል ነው ብዬ ያሰብኩትን ነገር ነው እያደረኩ ያለሁት። ፂም በጣም ነው የምወዳት። እሷ ገንዘቤን ብላ ሳይሆን ፍቅሬን ብላ የመጣች ሴት ናት። አዎ ቀለበት አረኩላት ማለት ዛሬውኑ አገባታለሁ ማለት አይደለም።
በአጭሩ ይሄ ፕሮግራም ለቀለበት ተብሎ የተዘጋጀ ፕሮግራም አይደለም። ሲቀጥል ለቀለበት ጊዜ ወስደህ ብታስብበት ጥሩ ነው። እህቴ የምትወዳት ከሆነ ደግሞ ተረጋግተህ ስራ ለመጀመር ብታስብ በጣም ጥሩ ነው።
አሃ እያልከኝ ያለው አንተ ስራም ገንዘብም የለህም፣ ለእህቴ አትገባትም እያልከኝ ነው።
አትገባትም አላልኩም፣ ግን ቢያንስ አረጋጉት።
ተው ናት፣ ከዚህ በላይ ምንም ነገር መስማት አልፈልግም። ብቻ አመሰግናለሁ። አሁን ያልከውን ነገር መቼም እንዳትረሳው።
ቢኒ፣ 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 ምን ተፈጥሮ ነው?
ቢኒ ጠብቀኝ።
በዚህ ልክ ማስመሰል ይችላል? እንዴት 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 እንዴት! ኤፍራታ እኮ የአባቴና የአባቴን ገዳይ አግብተሽ ኖርሽ። እንዴት አልቻለሽ? እንዴት? ገነት ልጄ ስትይኝ የነበረው ውሸትሽን ነበር ማለት ነው። ሁላችሁም አስመሳዮች ናችሁ፣ አስመሳዮች ናችሁ ሁላችሁ። አስመሳዮች፣ አስመሳዮች ናችሁ ሁላችሁም አስመሳይ ናችሁ። ሁሉም አስመሳይ ነው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰብ፣ ናታን ግን ምን አስቦ ነው እንደዚህ የወረደ አማርኛ እያወረደ ያለው ማለት ነው? የሰው ልጅ ሲፈጠር ራቁቱን ነው ልብስ የሚለብሰው በኋላ ነው። እሱም ደግሞ ስራ ያገኛል፣ ቤት ይኖረዋል፣ የራሱ የሆነ ስራ ይኖረዋል ማለት ነው። ዛሬ ገኒ ጋር ስለተቀመጠ አንተ ምንም የለህም በምን ልታስተዳድራት ነው የሚል አማርኛ መውጣት የለበትም። ለራሱ ኢፍራታን አሳልፎ የሰጠ ቦቅቧቃ ሰውዬ ዛሬ እንዴት እሱን ሊናገር ይችላል? ቢኒኮ ባለሙያ ባለስራ ነው። ቀንና ጊዜ ጥሎት ቢሆን እንጂ ማለት ነው። እሷ ላሌል እንዴ ፍቅርን እንኳን መግለጽ ፍቅርን እንዴ ለፍቅር ብዙ ዋጋ መክፈል እንደማይችል ሆኖ ኤፍራታን አሳልፎ የሰጠው እህቱ ዛሬ ታዲያ ቢኒን ብታፈቅር ምንድን ነው ጥፋቱ? ገንዘብ እንዲሆነ ነገም ከነገ ወዲያም ያገኛል። ገኒ ጋር ስለተቀመጠ ደግሞ ምንም የለውም ማስተዳደር አይችልም የሚባል አማርኛ ነገር አይሰራም። ፕሮግራሙ እንደቀጠለ ይገኛል ማለት ነው። ፕሮግራሙ ላይ እንግዲህ ቢኒ ቀለበት ለአስርላት እጅ ያወጣ አቶ ናታን እስቲ ፕሮግራሙ የቀለበት አይደለም ወደዛ እንግባ ምናምን አለ። ገኒ ግን በጣም ደስ ብሏት ነበረ በሰዓቱ። አይ ሉሊት ነገረኛዋ እንግዲህ ነገሯን እያቃሰረ ትገኛለች ማለት ነው። ሉሊት አይ እንዲህ በነገራችን ላይ የዚህ ቤት እንትን በ normal አያልቅም። በቃ የሆነ ነገር ይፈጠራል በውስጡ። ኤፍራታምንም በሁሉም ነገር ዙሪያውን እስር ስር አርጓታል ያፌት ማለት ነው። ያላት አንድና አንድ አማራጭ እንግዲህ ለሱ እስረኛው ለሱ ባለው መንገድ እሷ ባለችው ሳይሆን እሱ ባለው መንገድ እንድትሄድ ነው እያደረገ ያለው። ይሄ ሁሉ ደግሞ የናታን ደካማነት ነው። ናታን ማንንም ማሸነፍ ሳይችል ዳኒን ፍቅር እንዲለይ ያደርገዋል ማለት ነው። ሰው ለራሱ ሳይሆን ለሰው ጠበቃ ሲቆም ያስጠላል። እና ልጁ ደግሞ የእንትና የናታን ፍቅረኛ እዝ ወይ ወይ ትላለች መከዳዋን አቅፋ። እሱ እንደሆነ ከኢፍራታን ከፍራታ ውጭ ወደ ውጭ እያለ ራሱን ህይወት እየኖረ ይገኛል ማለት ነው። ሊዱም ተሱ ውጭ ወደ ውጭ እያለች እንባዋን እያዘነበች ትገኛለች። እናቷ የምታስገድደው ያፌት ናታን ከሷ ውጭ ተኤፍራታ ውጭ ወደ ውጭ ይላል። እሷ ጋር ተቀምጦ ሁሉንም ነገር የሚያስታውሰው ኤፍራታን እንጂ ሊዱን አይደለም። ግን አንዳንዴ ፍቅር በልመና የሚሆን ነገር የለው። ምን ይደረጋል? ቤዛስ እንዴት በአባቷ እንግዲህ ኤፍራታ ግብታ ትቀመጣለች ብላ ውስጧ በጣም ስልስል ብሎባታል። ኤፍራታ ለምን እንዲያገባቸው ሲገባቸው በኋላ ሁሉንም ነገር እንትን መቆጣጠር ያቅታቸው ነበረ። ነገር ግን ሁሉም ነገር እንደሚሆነው አይደለም እየሆነ ያለው ማለት ነው። ናታን ቤዛን ሲያያት እንዴ ቅጥል ወይ ጉድ! ራሱን መቆጣጠር ወደ ሌላ ስሜት ውስጥ መግባት እየቀጠለ ይገኛል ማለት ነው። ሊቀና ነው እንዴ በቤዛ? ለራሱ ራሱን ህይወት ማቅ ሰውዬ እንዴት በሰው ላይ ይቀናል ማለት ነው። እና like፣ share፣ subscribe እያደረጋችሁ አበረታቱን። ከልብ እናመሰግናለን። ግዴፋችሁ አይለየን እንላለን።